እንደ ኧረ እዩልኝ፣ ዝናብ እየዘነበ ነው። ዝናብ እየዘነበ ነው። መብራት አለ።
No, I don't believe it. I don't know. I don't know. Today I thanks to God. I
ድሮ አይጣፍጥም ያልኳት ሽሮ አሁን እኔው ጋነች ዞሮ ውድ ሲሆንብኝ ኑሮ። ድህነቴ ከቦኝ ከገባው ርቦኝ በላለው ጸልዬ ክትፎዬ ናት ብዬ። ሲቸገር ሰው ተርቦ በጭንቀት ቶሎ አስቦ ሰርቶ ይበላል ሽሮ፣ ጥብስ ነው በሷ አይምሮ። ቂቤ ጠጋ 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 ድስቱ ላይ እንዲህ ሰማ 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 አየር ላይ ደሞዝ ደሞዝ ደሞዙም ሲገኝ ስጋ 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 አማረኝ እንደገና ሽሮ፣ እንደገና ሽሮ፣ እንደገና ሽሮ፣ እንደገና ሽሮ።
የተለቀቁ ነጠላ ዜማዎችን መጥቀስ ይቻላል። አቦጊዳ ከሚለው አልበም አቦጊዳ፣ ልጅነት አላት፣ ለማን ለማን ልምሽ ላምሽ እና ልማሽ፣ sorry፣ ለማን ልማሽ እና ሞናሊዛ፣ ያስተሰርያል ከሚለውም አልበም ያስተሰርያል፣ በል ስጠኝ፣ ላምባዲና፣ አላምን የሚታወሱ ናቸው። መንታ ወድጄ ያረጋል፣ ላሜ ቦራ እና ስደት የተባሉት ሌሎች አራት ነጠላ ዜማዎችም ከፍተኛ ተደማጭነትን በማግኘት የተሳካላቸው ሲሆኑ የመጨረሻው አልበም ከመውጣቱ በፊት ደግሞ ሰላም፣ ፊዮሪና፣ ልረሳሽ አልቻልኩም፣ ውዴ፣ አይደነግጥም ልቤ እና ትዝታ ይጠቀሳሉ። ሰባ ደረጃና ኩርኮማ አፍሪካ ደግሞ እጅግ በጣም የተሳካላቸው ነጠላ ዜማዎች እንደሆኑ ይታወቃል። ደግሞ
ሴቶች scroll አድርጉ፣ አንተ ስማኝ ምናምን ብዬ አልሰክስም። ሁልሽም ስሚ። ማለት relationship ላይ ብር አያስፈልግም ምናምን ለብር ብላችሁ እና ታዲያ ተጋብተን ግድግዳ እየፈረፈርን ልንበላ ነው? እንዴት ነው ብር ማያስፈልገው? ማለት ለብር ብላችሁ አትጠጉ። እሺ understandable እንጂ ብር ሳይኖር ምንድን ነው በባዶ ኪስ ፍቅር እ? ይሄ this is not የ romantic movie፣ Disney movie አይደለም። ያስፈልጋል አባቴ፣ ለሁለታችሁም ያስፈልጋል። ለ relationship ኡ የሰመረና የሰለጠ እንዲሆን ያስፈልጋል። አትፈካከሱ።
በእናትሽ አንዴ እንደውልና ምን እንደሚል እንስማ። ኧረ እኔ ካሁን በኋላ አልደውልለትም። ምን ችግር አለ አንቺ ደግሞ? ኧረ እባክሽ እባክሽ አንቺ ለዚህ የሚበላ ነገር አቅርቢላት። በላም ስላለች እኮ ነው። ምን ላድርጋት? እውነት ጥግብ ብዬ ነው የመጣሁት። ከጠገብሽ ይሁን ግን እኔ ብበይ ደስ ይለኝ ነበር። ማዘር በልቼ ስለመጣሁ ነው። ይሁን። ምን ነው ዝም አላችሁ? ሚስጥር እያወራችሁ ነበር እንዴ? ኧረ አይደለም ማዘር፣ ልሄድ። ምን ሚስጥር ሊኖረን ይችላል? የሚደበቅ ነገር የለም ከኛ ሴቶች። እንደው እኔ ስሞትልሽ ልጄ እንደዚህ ነገር አትነግረኝም። አንቺ ጓደኛ አለሽ እንዴ? እማ ዝም በይ እዛ። አረ ማዘር እንደዚህ አይነት ነገር አላውቅም። አይ ይሄን አላምንም። አረ እንደዚህ አይነት ነገር ነው የለኝም እኮ አሳልፈናታል። የላትም እሷ ታዲያ። በቃ እኔ እነግርሻለሁ፣ ፈታ ያልኩ እናት ነኝ። ጓደኛ ካላችሁ ከያዛችሁም አላውቅም፣ ግን ይሄ አጉል መነካካት፣ መሳሳም ያንን ነገር የምታውቁት መሰለኝ። እማዬ ምን እንደሆነ እኛ እናውቃለን፣ አታብራሪልን። ካላወቃችሁ ችግር የለም አብራራዋለሁ ምን እንደሆነ አደራረጉንም ጭምር። እማ እሱ ምን እንደሆነ እናውቃለን፣ ተመራቂ ተማሪዎች ነን። ይቅር እሺ። በተረፈ ጓደኛ ከያዛችሁ አስተዋውቁ። እኔ ፈታ ያልኩ እናት ተጫወቱ በቃ። እኔ አያስቀኝ።
ዛሬም የት አምሽተህ ነው የመጣው? እንደምታስበው አይደለም አባዬ። ለምን እንዳመሸው ልንገርህ። ከአስተማሪ ጋር ጣልቼ ነው። ምንም ሳላረግ መቶኝ group ኤን ይዤ መጣሁና በጀማ መታሁት። ከዛ እሱም የአስተማሪዎች ጀማ ይዞ መጥቶ በ group አልመታኝም። ከዛ እንደምንም አመለጥኩና እየመጣሁ እያለ መንገድ ላይ ዶክተር አብይ ከሆነ ሰው ጋር እየተደባደበ አገኘው። ኡ ምናምን ብዬ መጣሁና አገላገልኳቸው ምናምን። ከዛ ምንድን ነው ላለው ችግኝ ነቅሎ ነው አሉ። ከዛ ችግኙን ተክዬ ምናምን አስታርቂያቸው እዚህ ልደርስ ስል ጊልዶ መንገድ ላይ ያገኘሁት። ከዛ single ካለቀቅ አለቀም አለኝ። ኧረ ተው ይረፍድብኛል፣ ተው አይሆንም ምናምን። ከዛ ጊልዶን ደግሞ ታውቀዋለህ፣ ከደረቀ ደረቀ ነው፣ እሱም ደረቅ ነው፣ ዘፈኑም ደረቅ ነው። ከዛ ስቱዲዮ ገና ልዘፍን ስል ማይክራፎን ወድቆ ይሰበርብኛል። ከዛ የማይክራፎን ሳከፍል አለቀ ምናምን ብሎኝ ብድር ፍለጋ ጅቡቲ ሄድኩ። ከዛ ጅቡቲ ሹራብ አንጥፌ ምናምን ለመንኩ። የጅቡቲ ሰው ደግ ነው፣ ጣል ጣል አረገልኝ።
ከዛ መጣውና በሱዳን በኤርትራ ምናምን አድርጌ መጣው። ከዛ ልክ እዚህ ስደርስ ለአንድ ሶስት ሶስት ጊዜ አንገቴን፣ ስምንት ጊዜ ወገቤን ወጉኝና ምናምን ሞቼ ምናምን ተቀብሬ ምናምን አሁን ራሱ ቀስቅሶኝ ምናምን ነው የመጣሁት። ለዛ ነው።
ምንድን ነበር ስራ? ዶክተር ነኝ። እንዴ ባለፈው ፓይለት ነኝ አላልክም ነበር? ካስታወሽ ለምን ጠየቅሽኝ ታዲያ? እኔማ ጨዋታ ልጀምር ብዬ ነው። በእኔ ስራ ነው ጨዋታ የምትጀምሪው? እና እንዳንተ በጭቅጭቅ ልጀምር? ምግብ ነገር እንብላ አይደል? የምን ምግብ? ከምሳ ሰዓት በኋላ እንገናኝ ያልኩሽ እኮ ምሳ ቤትሽ በልተሽ እንድትመጪ መሰለኝ። ምን አይነቱ ገብጋባ ነው በእናታችሁ? ማነው አንቺ ገብጋባ? ስነ ስርዓት ለጥፌሽ እንዳልሄድ እዚህ ግድግዳ ላይ። ከመጀመሪያው boyfriend ሽ ጋር በምንድን ነው የተጣላችሁት? አስተርጓሚ ነኝ ብሎ ተዋወቀኝ። ብዙ ቋንቋዎች እችላለሁ አለ። ከዛ እስቲ አንድ በልልኝ አልኩት። አሻፈረኝ አለ። ከዛ በኋላ አንድ ቆንጆ chick ባጠገባችን ስታልፍ ወመከነ ሽንጥ ይሸንጥ ወመከነ ዳሌ ያስኬዳል ሰላሌ ብሎ አልተከተላትም። ያሳዝናል። ጓደኞቼ ስልክ እየደወሉ ነው። ይምጡ እንዴ? ወዴት ነው የሚመጡት? ኮተት ምናምን አሰብስቢብኝ ወደዛ። ማን ነው አንተ ኮተት? የኔ ጓደኞች ናቸው ኮተት። ባለፈው ብቻሽን ነይ ብዬሽ ከአምስት ጓደኞችሽ ጋር መተሽ በልቼ አይደለም አይቼ ማላውቀውን ምግብ አዛችሁ የበይ ተመልካች አላረጋችሁኝም? እናንተ ለምትበሉት እኔ ውሃ ስጠጣ ብዙ ውሃ ከመጠጣቴ የተነሳ የጠጣሁት ውሃ ጎርፍ ሆኖ ሊወስደኝ አልነበረም? ባለቤቱን ጠርቼ ባለፈው በከፈልኩት ሂሳብ ቁጥር 2 ሆቴል ከፈትኩ ወይ ብዬ ስጠይቀው ምን እንዳለኝ ታውቂያለሽ? እግዜር ይስጥህ ካርተሬክስ ወዳጄ፣ የዛን ቀን እኮ አምስት ሳህን አላጠብንም አለኝ። ምን አለ ትንሽ እንኳን ብታስተርፉ። ውይ በአጋጣሚ አንዷ ጓደኛ አልመጣችም። ምንም በአጋጣሚ አይደለም። ውይ በአጋጣሚ ሌላኛውም ጓደኛ አልመጣችም። እየተባባሰ ይሄኔ ነው መሸሽ።
የዓለም የጡት ማጥባት ቀን በመከበር ላይ ነው የሚገኘው።
አመሰግናለሁ። በጣም ነው የማመሰግነው። በጣም ልጥባውና ተጠብቷል።
ጋሼ እመቤቴ እንዴት ናችሁ? እንዴት ናችሁ?
ነው እንደዚህ ነገር ደህና ዋላችሁ። የቤት ኪራይ ደረሰ አይደለም? አትከፍልም እንዴ?
ይሁነሽ።
ምንም ላለመክፈል ነገር ነው። እንደዚህ ነገር አየሽ አይደለም?
ልዩ ልዩ ነሽ።
ይኸው አበደልህ እንግዲህ ምን ነው ውሸቱ? ይኸው እሺ፣ ይኸው። ኧረ በእናትሽ አንቺ እችን ነገር ለእንትና ነገር አሉ። እኛ እንደዚህ ነገር አናውቅም እንዴ?
እኔ እብድ ነኝ እንጂ አይደለሁም። አንቺ ባል አንቺ ባል ነሽ።
ኧረ በቃ ምንም ችግር የለም። እንደዚህ ነገር ቤት ኪራይ ተው በቃ።
እሺ እንግዲህ ሸጋው እናትዬ በጣም ነው የማመሰግናችሁ።
ኧረ ምንም ችግር የለም። እንደዚህ ነገር እንደዚህ ንቅል ነገር ብለህ ማተባበር ደግሞ ነፃ ነገር ነው። እሺ እንደፈለግ እንዴ ላለማክፈል ነው እንዴ? ቆይ ትመጣለህ። እንደዚህ ነገር እሺ፣ ምንም ችግር አንድ ፍርናሽ ነው ያለ አውጥቼ ነው የምጥልልህ እንደዚህ ነገር።
በእናትሽ በር ክፈቺ ቶሎ በይ። መጣሁ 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 መጣሁ። ፀሐዩ እንዴት ነው ደስ የሚለው። እና የኔ ፍቅር እንዴት እንደናፈቀኝ እኮ ብነግርህ። እኔ ማፈቅርሃለሁ የኔ ፍቅር። አየር በእናትሽ dad እኮ ይዞኝ ነው።
ጓደኞች ፊት እኮ ነው ያዋረደኝ።
ቆይ ምን አድርጎሽ ነው? እሺ።
እንዴ ባለፈው ዕለት እኔ ምሳ ልጋብዝሽ አለኝ።
እሺ።
ከዛም በኋላ እሺ አልኩኝና ከዛ እነ ሜሪ እነ ሳምሪ ምናምን አልኩኝና አምስቱን ጓደኞቼን ይዣቸው ሄድኩኝ። አራቱ እንግዲህ አልሰሙም። አራቱን አስቀርቼ ማለት ነው። ከዛም በኋላ ድብና አድርጎ ያው እሱ እስከሚመጣ ምናምን እና የሆነ የሆነ ነገር አዘዝና እየበላን ጠበቅነው። ልክ ሲመጣ honey ጓደኞቼን ታወቃቸው ምናምን አልኩት።
እሺ።
ከዛ hi አላቸውና ከዛ እኔ የምልሽ ቀድመሽ ብትነግሪኝ እኮ ድንኳን ደኩኝ እየጠብቃቸው ነበር ጓደኞች ያለኝ። እሱ ነው የሚገርምሽ። በል ተቀመጥ በቃ ምናምን ብለዋል። አይ ቸኩላለሁ እኔ በቃ መልካም ጊዜ ምናምን ብሎ አይሄድም። የበላነውን እንኳን ሳይከፍል አፈረባት ያስበላል።
እና ምን አደረግሽ?
ካጠብና
እንደገና ዕቃ ሰጠበሽ? አንቺ ልጅ እኔ እነግርሻለሁ፣ መክሊትሽ እሱ ነው።
ምን ብትሉኝ ሰዎች አላችሁ፣ አንዳንድ ሰዎች ማለት ነው። አብራችሁ ተቀምጣችሁና my God እንዳዞሪ ቆይ የሆነ ሰው መጣ ስትላችሁ የቱ ጋር ዞሮ የሚያስጠቁሯችሁ ማለት ነው። ጅላ።
መልእክት ለሁሉም ሴቶች። ምነው እናንተ ፈሳችን ሲሸት ሆስፒታል እንሄዳለን አላችሁ? ስለ ወንድ ልጅ ምንም አያገባሽም። ከፈለግን ጥፍራችንን ማሳደግ እንችላለን፣ ካልፈለግን መቆረጥ እንችላለን። አንቺ አይደለሽም ወሳኝ። አንቺ አንበሬ ጭቃሽን ተለቅልቀሽ ስትወጪ አያምርም ስንልሽ እናንተ እኮ አይደለም የምንኳኳለው። ይሄን የፈረስ ጭራሽን ተክለሽ ስትመጪ አያምርም ስትባይ እናንተ እኮ አይደለም የምናስተክለው ትያለ። እኛም ለእናንተ አይደለም ወይም የምንቆረጠው ወይም የምናሳድገው። Okay፣ የእናንተ ጥፍር እየተነቃቀለ ጎማ እያተነፈሰ አይደል እንዴ? ጭራሽ ከዚህ በኋላ ወንድ ልጅ ላይ እንደዚህ አይነት ነገር የማታቆሙ ከሆነ መፈንቅለ ሴቶች የሚለውን አዋጅ አጸድቄ ሴክስ ነው የማስከለክላችሁ። ይሄን ደግሞ አደርገዋለሁ። You will see።
አየህ አይደል ስራህን?
ኧረ በእናትሽ ብቻዬን ነገር የሰራሁት ነገር መሰለሽ? ሁለታችን ነገር አይደለም እንደሰራ ነው።
እና ለጠቅጠቅ ብቻ ነው የምትሯሯጠው? ናና አግዘኛ እንግዲህ።
ኧረ እኔ ወንድማችሁ ማለት ነው እንጂ ኧረ እኔ እረዳሻለሁ እናቴ።
ምንድን ነው አንተ እንዳዚህ ትልቅ ነገር እንደ እርጎ ዝንብ ነገር የእሱ ልጅ ነገር ነው እንዴ?
ኡፍ! ኧረ በቃ አትነጫነጩብኝ እንዴ! እኔ አሁን በቃ አምሮኛል። አሁን እንትን በቃ አምሮኛል እንዴ!
አማራኝ ጣቅ ጣቅ ነገር ነው።
ምን ይሄ ሽንቅል ብርቁ! እኔስ ልፈትንህ ነው ልጄ። አላረገዝኩም። ይኸው።
ኧረ በእናትሽ እኔም ልፋትንሽ ነገር ነው እንጂ መሀል ነገር እኮ ነኝ። እና ትልቁ ልጇ ማነው? በእናትሽ?
እሱ እንኳን ወይ የሸምሱ ወይ የገብረ መድን ነው፣ ግን በእርግጠኝነት የገብረ መድን ነው። ጎበዝ ነው እሱ።
አላውቀውም አላስብልህም። የሆነ game ነው ማጫወትህ። እሺ፣ ሶስት ቤቶች አሉ። የሀገር ጉዳይ አረንጓዴ፣ ቢጫ፣ ቀይ። ከሶስቱ ቤቶች ውስጥ የት ውስጥ ትገባለህ? በጣም ግባ ብትባል ማለት ነው። በጣም የምትመርጠህ?
ቢጫ ውስጥ።
ቢጫ። እሺ፣ ቢጫ ውስጥ ሁለት ነገር አለ እ ቅንነትና ሰላም። የቱን ትመርጣለህ?
ሰላም።
ታውቀዋለህ ሲጀመር።
2 ሳምንቷ ትጠብቂያለሽ ዞክሬ ሚስትሽ ከኔ ታረግዝልሻለች። ሁልግ አለብሬ ነኝ አንተ ጠብቀው አስነጠሳሩ አስጠንቅቀንም ተጠንቅቀንም ምናቅ
የቱ ቃል ነው የቱ አንደበት የሚገልጸው ያንቺን ውበት? መች በፀሐይ በጨረቃ ማማር
አዲስ የገባች በጣም ትወጃታለሽ። ይቅርታ ካላስቸገርኩሽ አንዴ ፎቶ ታነሽኛለሽ? እሺ። እስኪ ይችኛዋን።
እችኛዋ ደግሞ በጣም ያምራል አንቺ ላይ እውነት። የአንድ ፎቶ አንቺ ፎቶ ቤት ፈልገሽ ከሆነ ከዚህ ወደ ጎን ጋር ስትሄጂ ነው።
ካላስቸገርኩሽ brand እናስገብሽ።
ሳትለኝ ሳትጠራኝ ፍቅር ልቤን የመራኝ ስከተላት ገብቶኝ ግራ መዋል ሆኗል የኔ ስራ። ወሄም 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 ገረ ውብ እንዳንቺ ምን ፈጠረ?
Few moments later.
እሺ፣ የትኛውን መረጥሽ?
ይቅርታ፣ wallet ኤን ረስቼው ነው የመጣሁት እና ስለዚህ በቃ ሌላ ጊዜ።
አቤት። እሺ፣ ችግር የለውም። እዚህ ግን ተመልሼ ከምመጣ ሌላ option የላችሁ? ቴሌግራም ቻናል አለን። ውይ ውይ ማሬ ጉዴን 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 ጉዴ! የዛሬን ጉድ መቼም አሰሚው። እውነቴን ነው የምልሽ ማኖች፣ የዛሬው የተለየ ነግራችሁ ራሱ ላታምኑኝ ትችላላችሁ። የምሬ ነው የምልሽ። ከቤቢዬ ጋር ከተገናኘን almost ወደ አንድ ሳምንት ከምናምን ሊሆነን ነው እና ከዛ ካላገኘሁሽ አለኝ። ከዛ በቃ ማኖች ሰውዬው ናፈቃታ፣ በቃ ናፈቀችኝና ላግኝሽ ምናምን አልኳ ማለት ነው። ከዛ ድንገት ሲያጣድፈኝ በቃ እሺ ምናምን ብዬ ፀጉሬን ታጥቤ ይኸው እንደዚሁ ሆኜ ሹራብ ደራርቤ እየሄድኩ ነው። የተቀጣጠርንበት ቦታ ላይ እንደ ባንዲራ መስቀያ ቆም ብዬ እጠብቃታለሁ ሚስቴን፣ ናፍቆቴን። ዛሬ ሌላ ጊዜ ስደርስ ማለት ነው baby ዬ እዚህ ጋር ነኝ ነይ ምናምን ይለኛል። አሁን አየዋለሁ፣ ያየኛል፣ አየዋለሁ፣ ያየኛል። ምንም አይልም። እንዴ ምን ሆኖ ቆሜ እጠብቃለሁ።
ከዛ ፊት ለፊት የሆነ ጎረምሳ ተሻግሮ በቃ እየተምዘገዘገ ወደ እኔ ይመጣል። እንዴ አልኩኝ፣ ምንድን ነው ሰውዬ? ሂጄ አቀፍኩት። መጣና እንደ ፋርማሲ እባብ ጥምጥም አለብኝ። ከዛ ኪሴን ያዝ አድርጌ peace ነው man፣ እንዴት ነህ? እኔ ነው ማን ያልከው አልኩት። ከዛ who is ብዬ ልክ ገለጥ ሚስቴ ናት።
አንቺ ልጅ ልትወጪ ነው?
አዎ፣ ምን ነው?
ዘለሽ ዘለሽ እንዳትመጪ እሺ፣ ጦም ሊገባ ነው።
ጣዝማ ማር ለዓመታት የአደገኛ ቦዘኔዎችን ጥጋብ ስታበርድ የኖረች ድንቅ የፌዴራሎች ዱላ ጣዝማ ማር። ትጥቁ ከፕላስቲክ የተሰራ፣ ለአያያዝ አመቺ፣ ለመቀጥቀጥ ቀላል። አገልግሎታችንን ዘርፈው ሲሮጡ፣ ሰክረው ሲበጠብጡ አሊያም ያለ ፍቃድ ተቃውሞ ሰልፍ ሲወጡ በአቅራቢያው ካለ የጸጥታ አካላት በነፃ ማግኘት ይችላሉ። ታዲያ እንዳይታለሉ፣ በተመሳሳይ ዱላ እንዳይሸወዱ። የኦሪጂናሉ የጣዝማ ማር ዱላ አንዴ ቀምሰው ሰማይ መሬት ከዞረቦ፣ ሰንበሮ አድሮ እንደ ሕፃን ልጅ ከከበዱ፣ እግሮን ተመቶ ጭንቅላቶ ካበጠ ይህ ትክክለኛው ጣዝማ ማር ነው። ታዲያ አንዴ ጣዝማ ማርን ከቀመሱ አይደለም ሰፈሮን የገዛ በሶ ማበጥበጥ ይዘገንኖታል። ለሰንበሮ ማማር ምንጊዜም ጣዝማ ማር።
ፎቶ ቤት ሄዶ ጉርድ ፎቶ እንደመነሳት የሚያሳስበኝና የሚያሳቅቀኝ event የለም። ሳቄን መቆጣጠር አልችልም። ጉርድ ፎቶ ደግሞ ስንነሳ for any documentation ምክንያት ያው መሳቅ አይቻልም። And then so የካሜራ person ኡ ደግሞ ቆሞ እዛ እኔ እስክረጋጋ መጠበቅ አለበት። That stresses me out, ግን it's not gonna stop me from laughing. በጣም ነው የሚጨንቀው። I hate
አቤት እናቴ።
ደህና አደረስልኝ።
ደህና።
አዳል እንዴት ነበረ?
ቆንጆ ነበረ።
እሰይ። ቁርስ ምን እንደዚህ ይሰራልሽ እማዬ?
ገንፎ።
ገንፎ የለማ እማዬ፣ ያለቀ እኮ የገንፎ ዱቄት አልቆብኛል።
እሺ፣ ከማመት አሻንጉሊት ግዢልኝ።
አይ፣ አሻንጉሊት እገዛልሻለሁ፣ ግን አሁን ንግግራችን ስለ ቁርስ ነው።
አሻንጉሊት ነው። እኔ አሻንጉሊት ነው አውራሽ።
እኮ አይደለም። ይኸውልሽም አሁን የገንፎ ዱቄት ገና አያትሽ አዘጋጅታ ነው የምታመጣልኝ።
ላክልሽ?
አዎ፣ የምትልክልኝ ዳሚ።
ዳሚ don't this።
ዳሚ ነቻ። ከዛ አዘጋጅታ የምታመጣልኝ። አሁን ሌላ ቁርስ ምን ይሰራልሽ? ሌላ ነገር።
ቡላ።
ቡላ ልስራ? እሺ።
ቡላ አለ?
ቡላ አለ።
እሺ፣ ቅቤ?
አለ ቅቤ።
እሺ፣ እንቁላል?
እንዴ የትኛውን ይሰራ? ቡላው ይሰራ እንቁላሉ ይሰራ?
እንቁላሉ።
እንቁላል ይሻላል።
ከሰጠሽ ከማሚ።
አለ፣ እቤት አለ እንቁላል፣ እቤት አለ፣ እቤት አለ እንቁላል። እሱ ይሰራ በቃ። እሺ እኔ ፍቅር።
የሽንኪን ከሽልኝ ከማማት አብረን ሄደን።
አሻንጉሊትማ ቆይ ቁርስ ነው አሁን የምትበይው፣ አሻንጉሊት ሳይሆን ቁርስ ነው።
ሽንኪን ግዢልኝ። ኪያት ተሰብራለች። አምጪው እስኪ።
ኪያትማ ተሰበረች። በቃ ሌላ እንገዛለን። እገዛልሻለሁ። እሺ እሺ፣ ፍቅር እወድሻለሁ። እሺ እማዬ።
ቻው።
ኢትዮጵያ ላይ ጥበብን እነሳንቾ ወፌላል አስሯት እየገረፏት ይገኛሉ። ማንም ጥበብን ከነሳንቾ እጅ ሊያስጥላት አልቻለም። ምን መሰላችሁ? ትናንትና ማታ ሳንቾ የሆነ ሙዚቃ ለቆ ነበረ። መጀመሪያ ሳየው ጥበብ ወርቅዬን ነበር የመሰለኝ፣ በሹሩባው ማለት ነው። ከዛ ዘፈኑን ከፍቼ ግጥሞቹን እንደሰማው ለተወሰነ ሰዓት faint በላው። እንደነቃውም እንደምንም ብዬ ግጥሞቹን መስማት ጀመርኩ። ምን ይላል መሰላችሁ? ዲኪዳ ዲኪዳ ዳዳ ዲኪዳ ዲኪዳ ዳዳ አቤ የሆፔ ቤቤ ቤቤቤ አቤ የሆፔ ቤቤ ቤቤቤ። ቆይ ይሄ ግጥም ምን ማለት ነው? እነዚህ እኮ የመተት ቃላቶች ናቸው። ይሄን ምስኪን ህዝብ በመተት ተብትበህ ልትገለው ነው እንዴ ሳንቾ ውዴ? እኔም ገጠምኩ እንዴ። ክሊፑ በጣም ቆንጆ ነበር፣ ግን ጆሮ አለን። ግጥሞች ለጆሮ ይቆሸፕጣል። ያንተ ዘፈን ጠላትን ለማዳከም ነው የሚሆነው። ግጥሞች ኒኩለር ናቸው። ሰዎች ወደማይደርሱበት ቦታ ላካቸው። ማሳሰቢያ፣ ወይ ሳንቾ ዘፈን ያቁም፣ ወይ እኛ ዱዳ እንሁን። እኔ አላልኩም ሳንቾ ውዴ።
Oh my God፣ ሰፈራችሁ እንዴት ነው የሚያስጠላው! በዳዲ እንዴ ልክ ስመጣ ውሻ መንገድ ላይ ካካ፣ በዛ ላይ የሆነ ሰውዬ ወደ ሰካራም ሰውዬ ወደ ግድግዳ ዞሮ አሮን ነው እንደሚያደርግ።
አሁን ይሄን ሳታቀርታ ነው
እስስት ምን በእናትሽ ሰፈሩ ስንት ግም ግም አላለም ስንት ግም ያፈራ ሰፈር መሰለሽ። እዋይ ለኔ ግም። Oh my God፣ ደግሞ ቤታችሁ እንትን ነው ሽታው። Oh ስማ፣ air fresh ምናምን የላችሁም? አዎ፣ እኔ አልወድም እንደዚህ አቧራ ብቻ ነው። ውይ፣ ስንቱን አሰብኩት። እና ምን ነገር ፈልጋሽ ጣቅጣቅ ነገር? እኔ እኮ ድንግል ነኝ። ኧረ በእናትሽ።
አትሸበር በትልቁ ነገር፣ በትልቁ ነገር አላፍርም እግዚአብሔር አቶ ምጥላቴ፣ አቶ ምጥላቴ አጀለፋ አርፍም እግዚአብሔር አምላኬ ነገረኝ አትሸበር በጨለፋ አርፍም እግዚአብሔር አምላኬ ነገረኝ አትሸበር በጥላቱ መንገድ እግዚአብሔር ጠላት ያየ ጆሮ የሰማ በጨለማ አርፍም እግዚአብሔር አምላኬ ነገረኝ ገና አፍርም በጠላቱ መንገድ አትሸበር እግዚአብሔር።
የአየር ላይ ኳስ በፍጹም አያልፈኝም።
ቪዲዮ መጥቻለሁ። ማለት እንደዚህ አይነት ነገር ሲሰሩ አይቼ ነው ቲክቶክ ላይ፣ እና ይሄ ነገር የሚሰራ ይሰራል አይሰራ የሚለውን አባቴ ላይ ሄደን እናየዋለን። ይሄ ቪዲዮ ስንት like እና view ቢኖረው አባቴ ለእኔ 11 Pro Max ኡን ስልክ ይገዛልኛል የሚለውን እናያለን። ምንም ያህል view ቢጠራ like ቢጠራ እናንተ አታሳፍሩኝም። ይገዛልኛል፣ ስልኩ ይገዛልኛል። አሁን ሄደን እንጠይቀው፣ ሄደን እንጠይቀው የሚሻለው ሄደን እንጠይቀው። መረጋጋት አለብኝ። ምን በጣም እንደዚህ እየሆንኩ ነው። አባ።
አቤት።
ቲክቶክ ቪዲዮ እየሰራሁ ነው እና ምን ያህል like እና view ቢኖር አባቴ 11 Pro Max ኡን ይገዛልኛል ብዬ እንትን።
ምንድን ነው ደግሞ 11?
ስልክ ነው።
አሁን ያልሺው ስልክ ምን ሆነብሽ?
እኛው space ምናምን አዛ እያደረገ።
አሃ። ትምህርት ቤት defense ምን አሏችሁ? መች ነው የምታቀርቡት አሉ?
Defense ገና ነው።
አንቺ ካሁኑ እየተዘጋጀሽ ነው? በደንብ መዘጋጀት።
አዎ፣ እያነበብኩ ነው፣ እያነበብኩ ነው። እና አባ።
ይገርምሻል፣ ከመምጣትሽ በፊት ስለ ስልክሽ እያሰብኩ ነበር፣ መጽሐፉን እያነበብኩ።
እና ስንት like ሲኖረኝ አባ?
እዚህ ብቻ አይደለም፣ ስራ ቦታ ሆኜ ለልጄ ስልክ ልግዛላት ብዬ አስባለሁ። አሁንም ቢሆን like ምናምን ላልሽው ነገር ታሳቢ አድርጌው እቆያለሁ። ወደፊትም ታሳቢ ሆኖ ይቀጥላል። አታፍርም ደግሞ።
ስልክ ግዛልኝ።
ሀሳብ ይሱ አይደለ?
አበራዊን ሻማ ሞቅ አለ ጎጆዬ፣ በራሴ ተማመንኩ ኮራው በምርጫዬ። ካርተሬክስ ወዳጄ፣ ዛሬ ሻማ እራት ልትጋብዘኝ ነው? ተረጋጊ ተረጋጊ መክሊት፣ ስሜትሽን ሰብስቢ። መብራት ጠፍቶ ነው ባክሽ። በቃ አንተ መቼም romantic አትሆንም አይደል? በዚህ ኑሮ ውድነት ነው romantic life ያማረሽ። እኔ እኮ ከሻማ እራቱ ዘይት ያስፈልግሻል ብዬ ሱቅ ሄጄ ዘይት ስንት ነው አልኩት። 800 ብር ነው አለኝ። አለቅን አለቅን ብዬ ጮኬ ከብዙ እልህ አስጨራሽ ክርክር በኋላ ግራ ቀኙን አይቼ ምንም አማራጭ እንደሌለኝ ሳቅ ልግዛ ብዬ ኪሴ ውስጥ ስገባ 700 ብር ነው ያለው። 100 ብር ከባንክ ላምጣ ብዬ ሄጄ ከባንክ አውጥቼ ስመለስ 900 ብር ገብቷል አላለኝም? እየተባባሰ እኔ እኮ ሁሉም ነገር ጨምሮ ሳይ ኪሎዬንም ተመዘንኩ፣ አልጨመረም። ደሞዜን አየው፣ አልጨመረም። ምን ጉድ ነው? ሱቅ ሄደሽ እኮ በትንሹ 5 ብር ያልጨመረ ነገር የለም። አንድ ዕቃ ልገዛ ወጥቼ እኮ ገዝቼ የምመለሰው ሌላ ዕቃ ነው። ዘይት ልገዛ ወጥቼ ሃይላንድ ገዝቼ ነው የተመለስኩት። ወሬኛ! ድሮስ መች አንተ ዘይት ገዝተህ ምግብ አብስለህ የምታውቀውን ነው? ውጭ አይደለ እንደ የምትበላው? አመጣሽው ጨዋታውን መክሊት። ዘወትር የምበላት ዱለት እንኳን ሳይዟ አንሶ ዋጋዋ ጨምሮ 150 ብር ገብቶልሻል። ቻው ቻው ዱለት፣ ቻው ቻው።
ከሚስት ጋር መፋታት ትፈልጋለህ? ለሚሻው ማነሽ? ካሰች ካሰች፣ ነይ እስኪ። ምን
አቤት።
ምንድን ነው ፊት ለፊት የሚገትርሽ? በይ ይህንን እንቁላል ጥበሽ፣ ይህንን ደግሞ ቀቅይና አምጪ ቶሎ በይ። ኡፍ፣ ምን አይነት ሴትዮ ነሽ በእናታችሁ! አሁን እንቁላል መቀቀልና መጥበስ ያምሻል አንቺ ሴትዮ?
ምንድን ነው?
ምንድን ነው ያልኩሽ?
ቀቂ ጥበሺ።
ይኸኛውን መች ጥበሹ አልኩሽ? ቀቂው እንጂ ይኸኛውን ነው ጥበሹ ያልኩሽ አይደል? ድሮም እኔ ከአንቺ ጋር መፋታት ይመስላል።
የእኔ ልጅ እንዴ ጫት ነው? አዎ ለፍየሉ ገዝቼለት እኮ ነው። አባ። እና ምን እያደረክ ነው? እየቀነጠስኩለት። አብላ ያለውስ ይሄ የተቀነጠሰው ካልተቀነጠሰው እንዳይቀላቀል።
ፍቅር የኔ ውድ አቦ አትንበዛበዝ እንዴ ፈታ በል እስቲ። ስትሄድ ነው ሳቅ ጨዋታውን አንጣው። እንዴት ነሽ ደህና ነሽ ወይ ምናምን በላት እስቲ። ሁሌ ባገኛ ቁጥር እኔ እኮ ቤተሰብ አይወደኝ፣ ሀገር አይወደኝ፣ ምርጫ ቦርድ አይወደኝ። አታለቃቅስ ፈታ እንዴት ነሽ እህቱ ምን ይታዘዝ ተጫዎች እስቲ ምናምን በል እስቲ። እንዲህ እንዲህ ብለህ እየሄድክ ኧረ እንዲህ ፈታ በል በቃ እሷን ፈታ እንድትል እ
ልጁ ከሩቅ ሆኖ እያየን ማንም ነው የሚያናግረው እያለ ነበር። ከዛ መጣ ወደ እኔና ማንም ነው የምታናግረው አለ።
ረጋ በይ እስቲ ረጋ በይና ህልምሽን ከመጀመሪያው ንገሪኝ እስቲ። ህልምሽን ከመጀመሪያው ንገሪኝ።
Okay፣ ካፌ ውስጥ ቁጭ ብዬ ነው። ከዛ አንተ ትመስለኛለህ ከሩቅ ሆና አየኸኝና ወደ እኔ መጣህና መጀንጀን ጀመርክ ማለት ነው።
ቆይ ቆይ፣ እኔ ነኝ ልጀነጅንሽ የሞከርኩት? ኧረ እባክሽ እንበልና real life ላይ ቀጥይ።
Sorry። ከዛ ደግሞ የሆነ ልጅ ሌላ table ላይ ነበረ፣ ዞር ዞር ብሎ ያይናል ማለት ነው። አይደል አይደል፣ እየዘፈነ ነበረ። ከዛ በኋላ ልጁ ወደኛ table መጣና ማንን ነው የምታዋራው ምናምን ብሎ አለ ማለት ነው።
ምን ብቻ የምታወራው?
ከዛ በኋላ ዞር ዞር ብላችሁ አያችሁና አጣችሁኝ። ከዛ በኋላ ዝቅ ስትሉ አያችሁኝ ማለት ነው። እዚህ ጋር ነኝ። ከዛ አጭር ናት ብላችሁ ተዛለቃችሁ። እና ማለት ነው ሰሞኑን በተደጋጋሚ የማየው ህልም ይሄ ነው። ምን ማለት ነው ዶክተር? እስቲ ይሄኝ ነው አሁን አጭር መባል ሰው ነኝ
እኮ ከሶፋ ወረጃ።
የኔ ፍቅር አየሩን አጣጥሚው። እሺ 5 ብር ከፍለን ነው እዚህ መናፈሻ የገባ ነው። ሁሉን ነገር በደንብ የቤት ጠይቅሻለሁ። እሺ።
የኔ ፍቅር።
ወይ።
የሆነ የምነግርህ ነገር ነበር።
ምንድን ነው እሱ? ንገሪኝ የኔ ፍቅር።
ሐኪም ቤት ሂጄ ማለት መውለዳችን ተባልኩ።
እ?
መውለዳችን ተባልኩ።
ምን?
መሀን ነሽ መውለዳችን ተባልኩኝ። እንዴ!
መሀን ነሽ?
አዎ።
መውለዳችን እና አትቻ አትቻ
እንዴት?
ምን እንዴት አለው? አንቺ የዘንድሮ ልጅ ተወለደም የሚበላው ብር ነው፣ የሚጸዳደው በብር ነው። እንዴ ከዚህ ሁሉ ወጪ አዳንሽኝ እንጂ ሌላ ምን አደረግሽ?
እንዴ እኔ እኮ ከሌላ ሴት ጋር አሁን ምናምን ልልህ ነበር እኮ።
ሌላ ከሚወልድ ሴት ጋር እኮ ከምትወልድ ሴት ጋር አንቺ ምን አደረግሽኝ? አንቺ ምን አሳጣሽኝ? ደግሞ አንቺ ብቻ አይደለሽም ማን
እንዴ?
የኢትዮጵያ ብር ማን ነው? አዎ አይወልድም እኮ አንቺም አትወልጂም፣ የኢትዮጵያ ብርም አይወልድም። እንዴ አንቺ እንደዚህ አንቺ እንደውም እግዚአብሔር ልዩ talent ነው የሰጠሽ ፈጣሪ ልዩ ተሰጥኦ ነው የሰጠሽ። ብዙ ሴት ያቸው እስቲ ይወልዳሉ ይወልዳሉ። ይሄ ራሱ አንድ አይነት ያደርጋል። አንቺ ግን ምንድን ነሽ? አትወልጂም አትወልጂም። ሁለተኛ ደግሞ ድምፅሽን ዝቅ አድርገሽ አልወልድም አትበይ። ድምፅሽን ከፍ አድርጊ። እኔ መውለድ አልችልም በይ። እሺ በጠበጠን ሰው እኔ መውለድ አልችልም በይ።
እሺ እላለሁ። በቃ እሺ መውለድ አልችልም እላለሁ።
እሺ ግን እኔ የምነግርሽ አንድ ነገር አለ።
ምን?
ምልሽ ከአንቺ በፊት እኔ ሶስት ልጆች አሉ። ምን ነው?
ምን ነው? ምንም ይሆና ምን እላለሁ
እኮ እኔ ያሉኝ የኔ ልጆች እና ያንቺም ልጆች ናቸው። አብረን እናሳድጋቸው።
እስቲ ራስን ከማስተዋወቅ እንጀምር። ስሜ ጠ ነው። M ማለት ትችላለህ።
ግን ነው ኢትዮጵያ ውስጥ TikToker ነኝ። የቲክቶክ አልበም አለኝ። እሺ፣ ከበርጠሜዎስ፣ ከፓፓ እና ከብሩክ አርቲስት ኢትዮጵያ ውስጥ አንደኛ TikToker ማን ነው? ሶስቱም አይችሉም። ሶስቱም አይችሉም። እኛ ሀገር ተመሳሳይ እንትን ነው የሚሰሩት እና ኮርኳሚ ናቸው። አያሳድ እስቲ ያበቃውን ነገር ያበቃ ሰው አለ? ማንም ማንንም እስቲ ያበቃ የለም። ብቻውን ነው ተረግጦ ይመጣል፣ መርገጥ ይፈልጋል። እና እኔ ነኝ አንደኛ። እና ኢትዮጵያ ውስጥ TikToker የለም፣ እኔ ነኝ አንደኛ። ስለተሰረከው ስራ እናውራ እስቲ። አዎ፣ ተሰርቄያለሁ። አሁን በርጠሜዎስ ሰርቆኝ እንዳለ አሁን ከዚህ በፊት እኔ ሁላ አይደለም የሰማሁት፣ ጓደኞቼ ናቸው የነገሩኝ። የእሱን ቲክቶክ ቪዲዮዎች አዩና ይሄ ነገር ማለት ይሄ ነገር እስቲ ሰምተዋል አሉ። ሰማሁትና ተመቼ ማነው ለካ ተሰርቄ በርጠሜዎስ ሰርቆኝ ነው ለካ። ከዚህ ዜማዎቼ ሳይ ሙሉ ከለሮቹ ላይገባ ይችላል። አሁን አንተ ይኸውልህ የአባቡ ከነ ዜማው ከነ ከለሩ ከነ ቶኑ ነው እሱ እንደውም የሰረቀኝ። እና እኛ ሀገር እኔ ነኝ TikToker፣ ማንም የለም። ሁሉም ኮርኳሚ ናቸው። ህዝብ ሰምቶ መፍረድ ይችላል። አሁን እኔ እዚህ ጋር እንትን ማለት አልችልም። ማለት በቃ ህዝቡ ይፍረደኝ ነው። እስቲ ከተሰረከው ስራ መሀል አንዱን ለህዝብ አድርስልንና አንቺ ፕሮግራማችንን ጨርስ። እሺ። ኪኒኔ ኪኒኔ ማን ነው ገረመኝ።
Hello፣ ወይ ሰላም ነው? እግዚአብሔር ይመስገን። ወይኔ።
ወይዘሮ ብርቄ፣ ለምን ኦርኬስትራውትን ይዞ አንደኛውትን ቤቴ ትራስጌ ጋር መጥቶ አይጨፍሩም?
ወገኛ ትራስ ሲኖር እኮ ነው ራስጌና ግርጌ የሚባለው።
አያስቅም፣ ምንም አያስቅም። እንዴ፣ ገና ለገና አንድ ሳምንት የቤት ኪራይ አለፈ ብለው በሬ ላይ መጥተው ጌሾ ወቀጡ። ዝም አልኩኝ። እንዴ፣ እንደገና ቃይ ሊፈጁት ነው። ኑ ፍጁት፣ ኑ ፍጁት።
በገዛ ቤቴ ለምን፣ እንዴት፣ ወዴት እንደምወቅት አንተ አትነግረኝም። በወቅቱ የቤት ኪራይን እስካልከፈልክ ድረስ ይሄ ፒስታ መንገድ የሚመስለው መላጣ ላይ መጥቼ ነው ጌሾ የምወቅጠው። አይገርማችሁም እንዴ? በ50 ሳንቲም ወዛደር አሸክሞ ገብቶ በአይሱዙ እንደጫነ ሰው እቃዬን ስትል አታፍርም? ቅራቅንቧ።
ፍቅርዬ።
ወይ ወይ።
የኔ ዓለም።
ወይ ወይ።
እኔ ናፍቄ።
ወይ ወይ ወይ።
ኧረ ማዘር፣ ሚስማር ሚስማሩን የረገጥኩት። እስቲ ቤት ላይ አድርጉት። ፋይንደሩ ላይ እኮ መጥቷል። አልመጣም?
አሁን መጥቷል።
መጣ።
አመሰግናለሁ የኔ ልጅ፣ ክበሪልኝ። ኧረ ጣጣ የለውም ማዘር። የጋሽ በላቸውም ልጅ አይደለሽ እዚህ? አዎ ነኝ ማዘር።
ዛዝዬ እንዳላጫወትኩሽ አደግሽ አይደለ? በቃ።
ኧረ እንደዛ አይደለም ማዘር።
እደጊ።
አሜን።
ለወግ ማድረግ ያብቃሽ።
አሜን።
እኚህ ሴትዮ ሼማ ሲይዘው በባዶ ሊፋችን ብቻ ባልሆነ። ቆይ የኔ ልጅ።
እስቲ ያሽ የኔ እናትሽ ነው።
ፈጣሪ ይስጦት ማዘር። ፈጣሪ ቅስሞትን አይስበረው።